ነው የምንሄደው? ለማን ነው የምንጮኸው? ይሄ ነገር ምንድን ነው? መፍትሄውስ ምንድን ነው? በጣም ነው ያዘንኩት። አፌ ሁሉ ነው የተሳሰረው። ማወራው ነገር ነው የጠፋኝ። የኔ ልጅ ብኮንስ በሉ እስቲ እንደራሳችሁ አስቡ። የኔ ልጅ ብኮንስ በሉ። እቺ ምስኪን፣ እቺ ከርታታ ሩጣ ያልጠገበች ገና ወደፊት ብዙ ነገር የሚጠብቃት ስታምር እኮ ደግሞ፣ ስታምር እኮ ደግሞ እናትየውን ምን ቃል ያጸናታል? እናትየውን ምን ቃል ያጸናታል? ማንስ ያጸናታል? ለእናትየው መጽናናትን፣ ለቤተሰቦቿ መጽናናትን። ልጅቱ already ምንም ጥያቄ የለም የጀነት ናት፣ ህፃን ልጅ ናት፣ ምንም ኃጢአት አልሰራችም፣ የገነት ናት። ግን ሟቹ በቁም ሞቷል። አሁንም ቢሆን ኢትዮጵያ ውስጥ የሞት ፍርድ በዚህ ልጅ መጀመር አለበት። ካለበለዛ ያም ተነስቶ ያም ተነስቶ ልጆቻችን ከትምህርት ቤት ይጠፋሉ፣ ኩላሊታቸው ይወጣል፣ አይናቸው ይወጣል፣ ተገድሎ ወንዝ ዳር ይጣላሉ። ኧረ ስንት ጉድ! ኧረ ስንት ጉድ! እስከ መቼ ነው ድረስ በህግ ከለላ ስር ጭራሽ ጠበቃ ቆሞለት እየተከራከሩለት እናቲቱን እያስፈራሩ እና ልጅን የሚያክል ነገር አጥታ ዝም ልትል ነበር የፈለጋችሁት? ልጅን የሚያክል ነገር አጥታ ዝም ልትል ነበር የፈለጋችሁት? አልገባኝም፣ ንገሩኝ። እንኳን እሷ በሚዲያ ያየኑ እኛ እንኳን ደጋግመን ቪዲዮ ሰርተናል። መታገስ አቅቶን መታመል አቅቶን። እጅግ በጣም ታሳፍራላችሁ። እጅግ በጣም ታሳዝናላችሁ። ወይኔ ዋለኔ ዋለኔ፣ የመጨረሻው ዘመን ደረሰ። የክፋታችን ጥግ ይኸው ትላንትና አየር ራሱ ተከስክሷል ኢትዮጵያ ላይ። የመሬት መንሸርሸር በደቡብ ድጋሚ ጀምሯል። የእኛ ኃጢአት ብዛት፣ የህፃናት ደም፣ የእናቶች የአዛውንቶች እንባ፣ የህፃናቶች እንባ እንዶ ፈጣሪ ይፋረዳችሁ። ሰማይና ምድርን የፈጠረ ይፋረዳችሁ። ሌላው ደግሞ አንድ ነገር ለማለት ነው የመጣሁት። ይሄ ሞጣ የሚባለው ባለጌ ሰው ያልሆነ እኔ ሰው ይመስለኝ ነበረ። ለካ ጤነኛ ይመስለኝ ነበረ። ለካ ንክ ነው። ለካ በሽተኛ ነው። ለካ በአሜሪካን ሀገር የእብድ ነኝ ብሎ የእብድ ወረቀት አስመዝግቦ ለካ ደሞዝተኛ ነው። ለካ እንደመጣለት ነው የሚያወራው። እስቲ በዚች ህፃን እንኳን ተደፈረች ደግ አረገላት እያለ ያላግጣል። እስቲ ወደ ቪዲዮ ልውሰዳችሁና አይታችሁ ፍረዱ። እኔ ሰው የሆነ ሰው እንዴት ልጆች አሉት፣ የልጆች አባት ነው፣ እንዴት እንደዚህ ይላል? እንዴት በቃ ሰው መሆናችን እንስሳ እንኳን እኮ ለሰው ልጅ ያስባል። እንስሳ እንኳን እኮ ለሰው ልጅ ይራራል። ውሻ እንኳን እኮ ለሰው ልጅ ይራራል። እንዴት ነው እንደዚህ ጨካኝ የሆኑ? እንዴት ነው በዚህ ልክ ለሰው ክፉ የሆኑ? እንዴት ነው የሰው ነገር ማያሳስበን? እንዴት ነው እንደዚህ የጨከኑ? እንዴ እኔ እኮ ወይ ወይ አስባችሁታል? እንኳን አይደለም ይቺ ህፃን ልጅ እኔ ትልቂቱ በኋላና በፊት ቢደፍሩኝ አልችልም። ይቺ ልጅ ማህፀኗ ከማህፀኗ ተላቆ የጀርባ አጥንቷ ነበር አሉ የሚታየው። ደም በደም ሁና በምን ኃጢአቷ በምን ወንጀሏ? የኔ ምርጥ ልጅ የኔ ታዳጊ ወይኔ በላት። ይሄንን የበላት አውሬ መቼም ሰው አይደለም። እሷን የበላ አውሬ ተይዞ ለህግ መቅረብ አይደለም፣ እንደሷ እየቆራረጡ እያሳቀቁ መግደል ነው። ኢትዮጵያ ውስጥ የሞት ፍርድ ካልተፈረደ ካልተጀመረ ልክ እንደ ሳዑዲ አረቢያ ልጆቻችን ያልቃሉ። ልጆቻችን ወጥቶ የመግባት ምንም አይነት ዋስትና የላቸውም። ይሄ በውጭ ዓለም የሚተላለፈው የጀዋል ምን ምን ይሄ ከኋላ የሚደረገው ነገር እያዩ አገር ተበለሻሽቷል። አገር ተበለሻሽቷል። አንድን ሰው ከኋላ የደፈረ ወንድ ነገም ተፈቶ ሲወጣ ነገ ሌላዋን ይደፍራል። እባካችሁ ውይ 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 አበርኩ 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 እዝጎ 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 ማለት አሁን ነው። እዝጎ ማለት አሁን ነው። ይሄ እብድ ሞጣ ቀራኒዮ ቆሻሻ ሲለው ደቡብን የሚሳደብ ሲለው አማራን የሚሳደብ ዘር የሌለው ሃይማኖት የሌለው ለስሙ የልጆች አባት ነው። ልጅ ያለው ሰው እኮ እኔ የምሰራው ኃጢአት ልጅ ወደ ልጄ ይሄዳል፣ ልጄ ላይ ይገለበጣል ብሎ ለልጁ ሲል እኮ ጥሩ ነገር ይሰራል። ይሄ ግን ቆሻሻ ሰው ያልሆነ እኔ ሰው ይመስለኝ ነበረ የሚለውን ጉድ ስሙና እንመለስ። ስሙልኝ፣ ጉዱ ስሙልኝ። ቆይ ልክፈተው።
እናቷን ይድፈራት እያልኩ እኮ ነው። አስረግጬ እኮ ነው የምነግርህ። እንኳን ልጅቷን እናቷን ይድፈርልን አያገባኝም ስል ነው። ወሬኛ ይህን ተራ ወሬ ይዛ አትምጣ። ማን የተደፈረ ለመሆኑ? የተደፈረ ሰው አለ?
ፍትህ ለከሌ ፍትህ ለምናምን የመቀመጫ ፖለቲካ እናካሄድም። ባይሰው አስረግጬ ነው የምነግረው። የራሷ ጉዳይ ነው የምልህ። እናቷን ድገማት። ጀግና ነው ደፋሪ። አምጣ ላይ አምጪ፣ እዚህ ጋር ሻይ ይፈልጋል። ድፈራት እናቷን የታባቷ።
እንግዲህ ውድ ተመልካቾች የሰማችሁትን ይመስል ነበር። እንኳን ተደፈረች አይደለም ልጅቱ እናቲቱ ትደፈር እያለ ለስሙ የአማራ ተወላጅ ነው። የአማራ ልጅ በደል መቆርቆር ማመም ሲገባው እንደዚህ አይነት መልእክት ያስተላልፋል። እሱ አንድና አንድ ዶላሩና ገንዘቡና ያኔ አማራ ሲጎዳ የሚወድ ኃይል ብዙ ስላለ ከነሱ ለመቸብቸብና ይችን አጋጣሚ ተጠቅሞ ሆዱን ለመሙላት ነው። ግን ህሊናችሁን ሽጣችሁ ሆዳችሁ የምትሞሉ ሰዎች እንደ ነገ ፈጣሪ ይፋረዳችሁ። ህሊናችሁን ሽጣችሁ ሆዳችሁ የምትሞሉ፣ ለሆዳችሁ የምትኖሩ እናንተ ክፉዎች አውሬዎች እንደው ፈጣሪ አይታደጋችሁ፣ ፈጣሪ አይለመናችሁ። እናቲቱን መጽናናት እመኝልሻለሁ። ይችን የመሰለች ልጅ በምንም እንደማትተኪያት አውቃለሁ። ምንም ቃል እንደማያጸናሽ አውቃለሁ። ግን በጣም ነው የምታሳፍረው፣ በጣም ነው የምታሳዝነው። እንደሞጣ አይነት የኔ ዘር ስላልሆነ፣ የኔ ልጅ ስላልሆነች፣ እሷ አማራ ስለሆነች እኔ አማራ ስላልሆንኩኝ የማታወግዙ ክፉዎች አላችሁ። ውድ ቤተሰቦቼ ወሳኝ መልእክት ስለሆነ ለእንደሞጣ አይነት ቀራኒዮ ውሾች እንዲደርስልኝ ስለምፈልግ ስትገቡ like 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 አድርጉት። ልጅቱን ነፍስ ይማር በሉ comment ላይ። ለቤቴ አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። አዳዲስ ቪዲዮ ስለቅ በፍጥነት ወደ እናንተ ይመጣል። እወዳችኋለሁ። በጣም ነው ያዘንኩት። በጣም ሁላችንም ልናወግዘው ይገባል። ሁላችንም እጅ ለእጅ ተያይዘን ልናወግዘው ይገባል። እንደዚህ አይነት ወንጀል በኢትዮጵያ መተደጋገመ። ልጆች ወጥተው ቀሩ፣ ልጆች ተደፈሩ፣ ልጆች ታሰሩ፣ ልጆች ታገዱ። እናት የወላድ መሃን ሆና ቀረች። እናት የወላድ መሃን ሆና ቀረች። ከትልቅ እስከ ትንሽ የልጆች ወንጀል እየበዛ ነው። አሁን ይሄ በ social media ስለወጣ ነው። ሲጀመር አዲስ ወንጀል አይደለም።